እንዲህ ይላል። ይሄ እንዲያውም ቆንጆ ነው። ቢነሱብንም አንነሳባቸውም። አረ
ብርሽ ማን ነው ብለሽ በአጭር ቃል ንገሪኝ ብትለኝ ጀርባውን እንደ መሰላል እየሰጠህ አንተ እንድትወጣ ደጅ የሚከፍትልህ ሰው ነው።
አንዳንዴ እየዘለሉ ይግቡ፣ እንፍቀድላቸው። መድረክ ላይ ይዝለሉበት። የተወሰነ ስህተት ይስሩ። I love you so much ሜርሲ፣ ወድሻለሁ፣ አከብርሻለሁ። You are the best wife።
አሜን።
እየለቀቅኩ ነበር። እንትንም ኃይልም ወጥቶኛል በገንዘብ።
ጌታን ሁል ጊዜ የምለምነው ነገር ወደ ቤት ሲሰበስበኝ ራሱ ከአንተ በፊት ይውሰደኝ ነው የምለው። ምክንያቱም አይ ካንት ሊቭ ዊዛውት ዩ፣ አይ ላቭ ዩ።
ግን ልብስ ተኩስ ግን ካልከኝ ለብሰው ሙሉ ልሞክርብህ ይችላል።
አንዳንድ ጊዜ በአገልግሎት በጣም busy ሲሆን "ኦሆ honey፣ church እኮ የክርስቶስ ሚስት ናት፣ እኔ ያንተ ነኝ" እለዋለሁ።
ኃይለኛ በጸጋ የተሞላ ሰው በጣም በከፍተኛ ክንፍ ሊበር እንኳን የሞከረ ካለ church ውስጥ ሆኖ ይብረር።
Church ውስጥ ሆኖ ይብረር።
የእናንተ batch ብለን የምናነሳቸው የነበሩ አገልጋዮች ጋር የነበረ quality ምንድን ነው?
ጌታዬ ብላ ነው የምጠራኝ ቤት ውስጥ።
Wow!
ጌታዬ ጌታዬ አይደለ ሁላ ጌታዬ ብላ ትጠራ።
አሁን ምድራችን ላይ ያለው መልክ ከ church የጀመረ መልክ ነው እላለሁ።
እግዚአብሔር በሰማይ አለኝ የሚለው church ነው። የሞተው ለ church ነው። የሚመጣው ለ church ነው። የሚነጥቃት church ነው።
አንደኛዋ ደግሞ ማለት ሲንገሌ መንፈስ ቅዱስ ሲሞላት የጫነችለት ሴት ናት።
Even walk ስታደርግ ራሱ ና ኢየሱስ አብረን walk እናርግ ነው የምትለው።
እኔ ወዳጄ የፓስተር ሜርሲን ካላነበበች ብሏል እና እህቶች ብታነቡ።
ክብር ለጌታ ይሁን።
ጋንዲ ሆስፒታልም ዮሴፍ የቀብር ቦታ እኩል ርቀት ላይ እንደዚህ ያለ፣ እዚህ ጋር ትወልዳለህ፣ እዚህ ጋር ትቀብራለህ፣ እዚህ ጋር በቃ።
በተለይ ይሄ feminism spirit አልፎም ተርፎ የሴት የበላይነቱ በጣም እየመጣ ሲመጣ ብዙዎችን ባል አልባ አድርጓል።
አንተ እኛ church ላይ ሆነ የሌላ ሰውን ስም ጠርተህ ያንን ሰው ስትናገር mic ትቀማል።